ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የቤንሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን በክልሉና በአጎራባች አካባቢዎች ባለፉት ዓመታት በተከሰቱ የጸጥታ ችግሮች ምክንያት የተፈናቀሉ 527,000 ዜጎች ወደ ቀያቸው እንደተመለሱ ማስታወቁን ሪፖርተር ዘግቧል። በግጭቶቹ ምክንያት ከቀያቸው የተፈናቀሉት 568,274 ነዋሪዎች እንደነበሩ ከኮሚሽኑ መስማቱን ዘገባው ጠቅሷል። በአሁኑ ወቅት በክልሉ በባምባሲ፣ ዳንጉር፣ ድባጤ፣ ግልገል በለስና ኦዳ ብልድጊሉ በተባሉ ወረዳዎች በሚገኙ መጠለያ ጣቢያዎች ገና ወደ ቀያቸው ያልተመለሱ ከ40 ሺህ በላይ የተፈናቃዮች እንደሚገኙ የኮሚሽኑ ቅርንጫፍ ኃላፊዎች መናገራቸውን ዘገባው አመልክቷል። የክልሉ መንግስት በመተከል ዞንና በሌሎች አካባቢዎች ይንቀሳቀሱ ከነበሩ ታጣቂዎች ጋር የሰላም ስምምነት ላይ በመድረስ የቀድሞ ታጣቂዎች ወደ ሰላማዊ ሕይወት መመለሳቸውን መግለጡ ይታወሳል። የፋይናንስ ደህንነት አገልግሎት ሕጎችን በማደናገሪያነት እየተጠቀሙና የተለያዩ ተቋማትን ስም እየጠቀሱ በማጭበርበርና በማስፈራራት ገንዘብ ለማግኘት እንቅስቃሴ ሲያደርጉ የነበሩ ሶስት ግለሰቦች ጥር 9 ቀን እጅ ከፍንጅ ተይዘው ጉዳዩ ምርመራ እየተደረገበት እንደሆነ ዛሬ ባወጣው መግለጫ አስታውቋል። ሌሎች በተመሳሳይ የወንጀል ድርጊቶች የሚሳተፉ አካላትን በቁጥጥር ስር ለማዋል እንቅስቃሴ እየተደረገ መሆኑንም አገልግሎቱ ገልጧል። በርካታ ጉዳዮችም በሕግ ተይዘው እንደሚገኙ የገለጠው አገልግሎቱ በፋይናንስ ዙሪያ ወንጀሎችን የሚፈጽሙ ግለሰቦች ላይ የሕግ ተጠያቂነት እንዲረጋገጥ አገልግሎቱ እርምጃዎች መውሰዱን እንደሚቀጥል አረጋግጧል። ሕዝቡ ማጭበርበርን ጨምሮ በሌሎች የፋይናንስ ወንጀሎች አማካኝነት የሚገኝን ገንዘብ ሕጋዊ ለማስመሰል የሚፈጸሙ ድርጊቶችን ለተቋሙ ሪፖርት እንዲያደርግም ጠይቋል። የቡናና ሻይ ባለስልጣን አገሪቱ ባለፉት 6 ወራት ለውጭ ገበያ ካቀረበችው የቡና ምርት 908 ሚሊዮን ዶላር ገቢ ማግኘቷን ማስታወቁን ፋና ሚዲያ ዘግቧል። ይህ ገቢ የተገኘው ለውጭ ገበያ ከቀረበው ከ204,206 ቶን በላይ ቡና እንደሆነ ባለስልጣኑ መግለጡን ዘገባው ጠቅሷል። በበጀት ዓመቱ ቡና ለውጭ ገበያ ለማቅረብ ከተያዘው እቅድ አንጻር ከባለፈው ተመሳሳይ ወቅት ጋር ሲነጻጸር ባለፉት 6 ወራት ከዘርፉ የተገኘው ገቢ የ337.8 ሚሊዮን ዶላር ወይም የ59% ብልጫ አለው ተብሏል። በግማሽ ዓመቱ 133,063.49 ቶን ቡና ለውጭ ገበያ ለማቅረብ 714.99 ሚሊዮን ዶላር ገቢ ለማግኘት ታቅዶ እንደነበርም ዘገባው አመልክቷል። ባለስልጣኑ በተያዘው 2017 ዓ.ም 400,000 ቶን ቡና ወደ ውጭ ገበያ በመላክ 2 ቢሊዮን ዶላር ገቢ ለማግኘት እቅድ እንደያዘ መናገሩን የዜና ምንጩ ጠቅሷል። ተሰናባቹ የአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ኃላፊ ሞሊ ፊ የኢትዮጵያ መንግስት ጸጥታ ኃይሎች በአማራና ኦሮሚያ ክልሎች የሚፈጽሟቸው ድርጊቶች አሳሳቢ እንደሆኑ መናገራቸውን የፈረንሳዩ ፍራንስ 24 ቴሌቪዥን ጣቢያ ዘግቧል። እንደ ማንኛውም አማጺ ኃይሎች ሁሉ በአማራና ኦሮሚያ ክልሎች ያለው ሁኔታ አስቸጋሪ መሆኑን የጠቀሱት ሞሊ ፊ የመንግስት ጸጥታ ኃይሎች የሚወስዷቸው እርምጃዎች ከባድና በሲቪሎች ላይ ለሚያስከትሉት ጉዳት ትኩረት ያልሰጡ ናቸው ብላ አሜሪካ እንደምታምን መናገራቸውን ዘገባው አመልክቷል። ሞሊ ፊ አሜሪካ ከኢትዮጵያ ጋር የነበራትን የቀድሞውን ትብብር መመለስ እንደምትፈልግ የገለጡ ሲሆን ሆኖም የቀድሞ ትብብር ወደ ነበረበት እንዲመለስ የኢትዮጵያ መንግስት መውሰድ ያለበት እርምጃዎች እንዳሉ ጠቁመዋል ተብሏል። ዛሬ ስልጣኑን የሚለቀው የፕሬዝደንት ጆ ባይደን አስተዳደር በሰሜኑ ጦርነት ወቅት ከተፈጸሙ የሰብአዊ መብት ጥሰቶች ጋር በተያያዘ ኢትዮጵያን ከአሜሪካ የአፍሪካ የቀረጥ ነጻ ስምምነት ተጠቃሚነቷ ማገዱ ይታወሳል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በሱዳኗ አልጀዚራ ግዛት ዋና ከተማ ዋድ ማዳኒ ውስጥ በደቡብ ሱዳን ዜጎች ላይ ከሳምንት በፊት የተፈጸሙትን ጭካኔ የተሞላበት ግድያ በጽኑ እንደሚያወግዙ ትላንት ባወጡት መግለጫ አስታውቀዋል። ፋኪ የሱዳን መንግስት ግድያውን በፈጸሙት አካላት ላይ ሙሉ ምርመራ እንዲደረግና የድርጊቱ ፈጻሚዎች ለህግ እንዲቀርቡም ጠይቀዋል። ተጨማሪ ግጭትና ጥቃቶችን እንዲፈጠሩ ከሚያደርጉ ማናቸውም ድርጊቶች መቆጠብ እንደሚያስፈልግም ፋኪ በዚሁ መግለጫቸው አሳስበዋል። ፋኪ ይህን ማሳሰቢያ ያወጡት የሱዳን ጦር ሰራዊት ዋድ ማዳኒ ከተማን ከፈጥኖ ደራሹ ኃይል ባስለቀቀበት ወቅት በከተማዋ የሚኖሩ በርካታ ደቡብ ሱዳናውያን ላይ ግድያ ተፈጽሟል በማለት ደቡብ ሱዳን መግለጧን ተከትሎ ነው። ይህ ድርጊት ከተሰማ በኋላ ጁባ ውስጥ በሱዳናውያን ላይ ያነጣጠሩ የበቀል ጥቃቶች ባለፈው ሳምንት ሐሙስና አርብ ተፈጽመዋል።
ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።